የኮሪደር ልማቱ መልካም ጎኖችና ጉድለቶቹ ሲፈተሹ አዲስ አበባን እንደ ስሟ አዲስ እናደርጋታለን በሚል ተነሳሽነት የተጀማመሩ ስራዎች የሚደገፉ ናቸው። ጨከን ብሎ ከተሰራ በአጭር ጊዜ ከተማን መለወጥ እንደሚቻል እየተመለከትን እንገኛለን። የኮሪደር ልማቱ ይህንን እውነት እንድንመሰክርም እያስደረገን ይገኛል። የኮሪደር ልማቱ የአዲስ አበባ ከተማ ገጽታን ከመለወጥና ለግቡ ከማድረግ ባሻገር ፕሮጀክቱን ለማስፈጸም የተተገበሩ አሰራሮች ለሌሎች ፕሮጀክቶች እንደ ምሳሌ መውሰድ የሚያስችል ነው። ከፕሮጀክቶቹ ጋር በተያያዘ ለሚነሱ ነዋሪዎች ምትክ ቦታ የመስጠትና ካሳ ለሚገባቸው በፍጥነት ተገቢውን ክፍያ እንዲያገኙ እየተደረገ ነው መባሉንም በበጎ የሚታይ ነው። የካሳ ክፍያው ከዚህ ቀደም ከነበረው ልማድ በተለየ ሁኔታ እንዲቀርብ መደረጉና ይህንን በፍጥነት መፈጸም መቻሉ በራሱ እንደ ጥሩ ልምድ የሚወሰድ ነው። አንዳንዶቹ ከወደቀና ከዘመመ ቤት ወደ ጽዱ የኮንዶሚኒየም ባለቤት መሸጋገሪያ መቻላቸውን ሲገልጹ መስማት በራሱ እሰየው ያሰኛል። ከስራ ባህል አንጻርም ጀንበር ሲያዘቀዝቅ ስራ መስራት አይቻልም የተባለ ይመስል ለዘመናት አብሮን የቆየውን ክፉ ልማድ መቀየር የሚችል መሆኑንም የኮሪደር ልማቱ አሳይቶናል። በቀን ብቻ ይሰሩ የነበሩ ስራዎች በምሽት ጭምር መሰራት እንደሚቻል የታየበትና ሌሎችም የልማት ፕሮጀክቶች ልምድ እንደሚሆንም ያመላከተ ነው። ከተማዋን ከማዘመን አንጻር እየተተገበሩ ያሉ ፕሮጀክቶች ሌላም ነገር አሳይተውናል። ይህም ከይዞታ ውጪ ባልተገባ መንገድ የተገነቡ አጥሮችና ግንባታዎች ሲፈርሱ የአካባቢው ትክክለኛ ገጽታ እንዲወጣ ያደረጉ ቦታዎችም ታዝበናል። እንግዲህ እንዲህ ያለው እርምጃዎች ህገወጥ የሆኑ ግንባታዎችና ተያያዥ ፕሮጀክቶች መስመር እንዲይዙ አድርጓል ሊባል ይችላል። ስለዚህ የኮሪደር ግንባታዎችና ተያያዥ ፕሮጀክቶች ከተማዋን ከማሳመር ባሻገር ከተማዋን የጋረዱ ሽፍንፍኖች እንዲገላለጡ አድርጓል። የኮሪደር ልማቱ መልካም ጎኖች እንደታዩበት ሁሉ ከልማቱ ጋር ተያይዘው የታዩ ችግሮችም አሉና እርምት ያስፈልጋቸዋል። አንዳንድ እርምጃዎችም የሚጎረብጡ ስለመሆናቸው ታዝበናል። አንዱ የኮሪደር ልማት በሚያልፉባቸው አካባቢዎች ተነሺዎች በጥድፊያ እንዲነሱ መደረጉና አንዳንዶቹም በቂ ካሳ አለማግኘታቸውን መጥቀስ ይቻላል። አንዳንድ ቦታዎች ላይ ለተነሺዎች በቂ ግንዛቤ ቀድሞ ካለመሰጠት ጋር ተያይዞ ሲፈጠር የምናየው መጨናነቅም የችግሩ አይነተኛ አካል ነው። ተጠናቅቀዋል ወይም እየተጠናቀቁ ነው በተባሉ የኮሪደር ልማት መስመሮች ላይም ተጨማሪ ፈረሳዎች እየተካሄዱና ሊካሄዱ እንደሚችሉም እየተገለጸ ነውና ይህም ነዋሪዎቹ ተረጋግተው ስራቸውን እንዳይሰሩ እንቅፋት መሆኑ ይገለጻል። ስራው በጥናት ላይ ተመስርቶ የተጀመረ ከሆነ የሚፈርሱ ግንባታዎችን ቀድሞ በመለየት መከናወን ሲገባው ከስር ከስር አዲስ ዲዛይን በማውጣት ተጨማሪ ግንባታዎችን ለማፍረስ መነሳትም ተገቢ አይደለም እንላለን። እንዲያውም በአንዳንድ አካባቢዎች የሚፈርስባችሁ እዚህ ድረስ ነው ተብሎ ከፈረሰ በኋላ አዲስ አጥር አጥረው የተቀመጡ ባለይዞታዎች እንደገና አፍርሱ የሚባሉበት ሁኔታ እያየን ታዝበናል። እንግዲህ እንዲህ ያለው ጉዳይ ከዚህ በኋላ እንዳይደገም ካልተደረገ ቅሬታ ሊፈጥር እንደሚችልና የሕዝብንም ብሶት ሊያባብስ እንደሚችል ይታወቃል። አንዳንድ ቦታዎች ላይ አሁንም ተጨማሪ ቦታ ለማግኘት የግለሰቦችና የኩባንያዎች ቤቶችንና ሕንፃዎችን ለማፍረስ የተወሰደ ያለው እርምጃ ቢሆን የሚጠቁመን ክፍተት መኖሩን ነው። አንዳንድ ድርጅቶች በጥድፊያ ተነሱ የሚባሉ በመሆኑ ቦታውን ከለቀቁ በኋላ ባገኙት ምትክ ቦታ ስራቸውን ለማስቀጠል እየተቸገሩ ይገኛሉ። የፕሮጀክቱ እቅድ ተለውጦ ይሁን አይሁን የማይታወቅ ምክንያት ከፈረሳ ድነዋል የተባሉ ግንባታዎች ሰሞኑን እንደገና ሲፈርሱ ታዝበናል። አንዳንዶችም እንደሚፈርሱ የተገለጸላቸው ባለይዞታዎች የተወሰደ ባለው እርምጃ ቅሬታቸውን ያቀረቡ ቢሆንም ምላሽ ግን አላገኙም። ሌላም እናክል፣ የከተማዋን ውበት ለመጠበቅ ሲባል ሰፋ ያለ የተሽከርካሪ መንገድ፣ የእግረኛና የሳይክል መንገዶች ተሰርተዋል። እነዚህ መንገዶች አምረዋል። መንገዶቹ የበለጠ ውበት የሚኖራቸው ከሚንቀሳቀሱ ተሽከርካሪዎች ሌላ የትኛውም ተሽከርካሪ መንገዶች ላይ ማቆም ሲከለከል ነው። ይህንን ለማድረግ ደግሞ መንገዶች ታሳቢ ያደረገ በተወሰነ ርቀት የተሽከርካሪዎች ማቆሚያ ወይም parking ግድ ይላል። አሁን እንደሚታየው ግን ከተጠናቀቁ ወይም እየተጠናቀቁ ባሉ መስመሮች ላይ በቂ parking የለም። እዚህ ላይም በመንገዶች ላይ ተሽከርካሪዎች መቆም የለባቸውም ተብሎ የትራፊክ ምልክቶች እየታየ ነው። ትራፊኮችም እየቀጡ ነው።
በቂ parking ባልተዘጋጀበት ሁኔታ መኪና ማቆም መከልከልና ሲቆም መቅጣት ምን ያህል ተገቢ ነው እንላለን። እነዚህ መንገዶች ላይ ተሽከርካሪ መቆም ከሌለበት በቂ parking መፍጠር ወይም ለአካባቢ parking ያስፈልጋል እንላለን። ስለዚህ ፕሮጀክቱን የሚመሩ ኃላፊዎች እንዲህ ያሉ ክፍተቶችን እየደፈኑ ከቀደሙ ችግሮች ትምህርት እየወሰዱ ማስተካከያ ሊያደርጉ ይገባል ብለን እንጠቁማለን። አስተዳደሩ ቀጣይ የኮሪደር ልማቶችን በሌሎች የከተማ ክፍል የሚያስፋፋ ከመሆኑ አንጻር በመጀመሪያዎቹ ምዕራፎች የታዩ ክፍተቶችና ቅሬታዎች የማረም ኃላፊነት አለበት። ነዋሪዎችም ብዙ ዋጋ የተከፈለባቸውን እነዚህን ፕሮጀክቶች መንከባከብ ግድ ሊላቸው ይገባል። ዋናው ጉዳይ ግን የከተማውን ገጽታ ለመለወጥና ምቹ የኑሮ ቦታ እንዲኖር በማድረግ ጥረት ውስጥ የሚደገፍ ቢሆንም ቅሬታዎችንና የተለያዩ ማህበረሰቦች የሚሰሙ አቤቱታዎችን ተቀብሎ መፍትሄ መስጠትም አይነተኛ የኮሪደር ልማቱ አካል ነው ብለን ጠቅሳለን።